ጤና ይስጥልኝ፣ እንደምን ዋላችሁ። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው።
ኢትዮጵያ የምትገኝበት የአፍሪካ ቀንድም ሆነ በአህጉራችን አፍሪካ እንዲሁም በዓለም ሕብረተሰብ ዘንድ በልጆቿ አኩሪ ስራዎች ይበልጥ ተሰሚነቷ እንዲጎላ ለማድረግ ይህ የኢትዮጵያነት መንፈስ በሁላችንም ልብ በጥልቀት መስረጽ ይኖርበታል።
ቀደም ሲል የተከታተላችሁት የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዛሬ በ11ኛው የብሔር ብሔረሰቦች ቀን በሐረር እየተከበረ በነበረበት ወቅት ከተናገሩት የተወሰደ ነበር። ከሰዓቱ ዜናዎች ጋር አንተነህ ደግፌ። 11ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን በዓል ሲከበር በጋራ ተጠቃሚነት ላይ የተመሰረተ ሀገራዊ አንድነት ይበልጥ መጠናከር እንደሚኖርበት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። በዓሉ በሐረር ከተማ በተለያዩ ስነ ስርዓቶች በድምቀት ተከብሯል። ሪፖርተራችን ዳዊት ጣሰው ተጨማሪ አለው።
በመላው አገሪቱ የሚገኙ ብሔሮች ብሔረሰቦችና ሕዝቦች በታሪካዊቷ ሐረር ግዙፉ የአውባድር ስታዲየም ውብ የሆነ የበዓሉን ስነ ስርዓት አካሂደዋል። በዓሉ የሚከበረው ገና ሕገ መንግስቱ ሲጸድቅ የገባነውን ቃል ኪዳን ለማጽናት በተግባርም ይበልጥ ለማስመስከር በማሰብ ነው ያሉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይህ የአንድነት ስሜት መጠናከር ይኖርበታል ብለዋል።
ኢትዮጵያ የምትገኝበት የአፍሪካ ቀንድም ሆነ በአህጉራችን አፍሪካ እንዲሁም በዓለም ሕብረተሰብ ዘንድ በልጆቿ አኩሪ ስራዎች ይበልጥ ተሰሚነቷ እንዲጎላ ለማድረግ ይህ የኢትዮጵያነት መንፈስ በሁላችንም ልብ በጥልቀት መስረጽ ይኖርበታል። የአገር ፍቅር ማለት የሕዝቦቿ ፍቅር በመሆኑ በመተሳሰብና በመከባበር እንዲሁም በጋራ ተጠቃሚነት ላይ የተመሰረተ የሀገራዊ አንድነት በውስጣችን ይበልጥ መጠናከር ይኖርበታል።
በመላው ሕዝቡ የተገኙትን ድሎች በማሳደግ የተጀመረውን በጥልቀት የመታደስ ንቅናቄ ከግብ ማድረስ ይገባልም ነው ያሉት።
የዛሬውን 11ኛውን የኢትዮጵያ ብሔሮችና ብሔረሰቦች ቀን ስናከብር እስካሁን ያገኘናቸውን አስደናቂ ድሎችና ውጤቶችን አስፋፍተንና አጎልብተን ለመቀጠልና በሂደትም የታዩትን የተሳሳቱ አስተሳሰቦች እንዲሁም ሕጸጾች በጽናት ታግለን ለመቀነስና ለማስወገድ የጀመርነውን በጥልቀት የመታደስ ሀገራዊ ንቅናቄ በጥራት ማስኬድና ማስፈጸም እንዲሁም መፈጸም ይገባናል።
ይህ በዓል ሲከበር በሕገ መንግስቱ መከታነት የተገኙትን ድሎች እንደተጋራን ሁሉ የሚገጥሙ ፈተናዎችንም በአንድነት ለማለፍ ቁርጠኛ በመሆን ያሉት ደግሞ የፌዴሬሽን ምክር ቤት አፈ ጉባኤ አቶ ያለው አባተ ናቸው።
የዘንድሮ በዓል ለማክበር ስንሰባሰብ ግን በስኬት የታጀበውን ህገ መንግስታዊ የፌዴራል ስርዓታችን ፍሬዎች በማጣጣም ብቻ ሳይሆን በወቅቱ የሚያጋጥሙን ተግዳሮቶች በትግል ለመወጣት ቃላችንን በማደስም ጭምር ነው።
ለተለያዩ የአገሪቱ ከተሞችም የልማት አጀንዳዎችን ለመቅረጽና የቱሪዝም መዳረሻነታቸውን ከፍ ለማድረግ ህዳር 29 ቀን ምክንያት ሆኗልም ብለዋል።
በዓላችንን ለአዘጋጁ ክልልና ተጓራባች ነዋሪዎች ዘለቄታዊ ፋይዳ ባላቸው የልማት ስራዎች አጅበን እያከበርን እንገኛለን። የተጀመሩ የልማት ስራዎችን በአጭር ጊዜ ውስጥ ማጠናቀቅ፣ አዳዲስ የልማት ፕሮጀክቶችን ማቅረጽ፣ የቱሪዝምና የኢንቨስትመንት ሀብቶቻችን ማስተዋወቅ የህዳር 29 ትሩፋቶች ተደርገው እየተወሰዱ በመከበር ላይ ይገኛሉ።
የሐረሪ ክልል ርዕሰ መስተዳድር አቶ ሙራድ አብዱላሂድ የዛሬው ቀን ከምንም በላይ ለሐረሪ ህዝቦች ልዩ ደስታና ስሜት የፈጠረ ነው፣ ለክልሉ እድገት ትልቅ አንድምታንም ያጫረ ነው በማለት ገልጸዋል።
ይህ ታሪካዊ በዓል በብቃት ከማስተናገድ ባሻገር ለሐረር ከተማ ለክልሉ እድገት መልካም ገጽታ ግንባታ ከፍተኛ ድርሻ በማበርከት የሐረር ከተማ የቱሪዝም መዳረሻ የበለጠ በማጎልበት እንዲሁም ከተማዋን በላቀ ደረጃ የንግድና የኢኮኖሚ ማዕከል ሆና እንድትቀጥል ሁኔታዎችን ይበልጥ በማመቻቸት ረገድ የሚኖረው ድርሻ እጅግ የጎላ እንደመሆን እምነቴ ነው።
አገሪቱ የጀመረቻቸውንና ልታሳካቸው የወጠነቻቸውን እቅዶች ለማሳካትም ከሌሎች የአገሪቱ ብሔሮች፣ ብሔረሰቦችና ሕዝቦች ጋር በአንድነትና በቅንጅት እንደሚተጉም ቃል ገብተዋል።
ይህ በእንዲህ እንዳለ በኢትዮጵያ የሚከበረው የብሔሮች ብሔረሰቦች ቀን በዓል ሀገሪቱ ብዝሃነትን በአግባቡ በማስተናገድ የልማቱ ዋነኛ ግብዓት ማድረጓን የሚያሳይ እንደሆነም በበዓሉ ላይ የታደሙት የሱዳንና የጅቡቲ መሪዎች ገልጸዋል። ሙባረክ መሐመድ ተጨማሪ አለው።
ህገ መንግስታችን ለዲሞክራሲያዊ አንድነታችንና ለህዳሴያችን በሚል በሐረር ከተማ በተከበረው 11ኛው የብሔር ብሔረሰቦች ቀን በዓል ላይ የሱዳንና የጅቡቲ መሪዎችም ታድመዋል። መሪዎቹ በክብረ በዓሉ ላይ ባደረጉት ንግግር ኢትዮጵያ ብዝሃነትን በአግባቡ በማስተናገድ ለልማቷ ዋነኛ ግብዓት ማድረጓን የሚያሳይ በዓል ነው ብለዋል። የሱዳኑ ፕሬዝዳንት ኡመር ሐሰን አልበሽር በዓሉ ለዘመናት የአፍሪካ ቀንድ የንግድ ማዕከል በሆነችው ታሪካዊቷ የሐረር ከተማ መከበሩ ልዩ ትርጉም እንደሚሰጠው ገልጿል። ኢትዮጵያና የሱዳን ግንኙነትም በሁሉም ዘርፍ ተጠናክሮ እንደሚቀጥል ተናግሯል።
إن السودان وأثيوبيا ترتبطان بروابط تاريخية قديمة.
ረጅም ዘመናት ያስቆጠረው የኢትዮጵያና የሱዳን ግንኙነት ከጊዜ ወደ ጊዜ እየጠናከረ መጥቷል። አሁንም ይህን ግንኙነት በኢኮኖሚ፣ ፖለቲካና ማህበራዊ ዘርፍ የበለጠ ለማጠናከር በጋራ እንሰራለን።
የጅቡቲው ፕሬዝዳንት ኢስማኤል ኡመር ጌሌ በኢትዮጵያ ያለው ብዝሃነት ለሀገሪቱ የህዳሴ ጉዞ መሰረት ሆኗል፣ ይህም ተጠናክሮ መቀጠል አለበት ነው ያሉ።
ለኢትዮጵያ ሕዝብ አንድነት፣ ለኢትዮጵያ ሕዝብ ህዳሴ፣ ለብልጽግናና እድገት ብዙህነታችሁ ለኢትዮጵያ ሀብት መሆኑን ለማሳሰብ እወዳለሁ።
11ኛውን የብሔር ብሔረሰቦችን ቀን እያስተናገደች ያለችው ሀረር ዛሬ ምን አይነት የበዓል ድባብ ነበራት የሚለውን ደግሞ ለመቃኘት ቀጥታ የምናልፈው ወደ ሀረር ይሆናል። እዛ የሚገኘው ባልደረባችን ፍታወቅ ወንደሰን ነው። ወደ እሱ መራችኋለሁ። ፍትህ እንደምናለ፣ እንዴት ነው ሀረር ዛሬ በዓሉ እንዴት አድርጋ አሳለፈች? አጠቃላይ ድባቡ ምን ይመስል ነበረ?
አመሰግናለሁ አንተነህ፣ እንደምን ውለሃል። አንተም በሀረሪ ክልል የተከበረውን 11ኛውን የብሔሮች ብሔረሰቦችና ሕዝቦች በዓል አከባበር ላይ የሀረር ሕዝቦች ይዘው ከቀረቧቸው ነገሮች አንዱ ለየት ያለው ይህ ጉፍታ ሙዳይ የሚባለው ነው። ጉፍታ ሙዳይ እናቶችና የሀረሪ ሴቶች የተለያዩ የሚስጥር ሙዳይ ሆኖ ሲያገለግል የነበረ፣ አሁን ግን የሀረሪ ሕዝቦች ለብሔር ብሔረሰቦችና ሕዝቦች እንግዶችን ለመቀበል ይዟቸው ከቀረቧቸው ነገሮች አንዱ፣ ማንነታቸውን ካስተዋወቁባቸው ነገሮች መካከል አንዱ ናቸው። ውስጡ ግን ለየት ያለ ገጽታ ነው ያለው። ይሄኛው ጉፍታ ሙዳይ እንደ ሌሎቹ ጉፍታ ሙዳዮች የሴቶችን ጌጣጌጥና የተለያዩ የመዋቢያ ቁሶች ብቻ ሳይሆን ለየት ያለ ይዘት ስላለው እሱን ወደ ውስጥ ገብቼ አስቃኛለሁ። በዚህ በጉፍታ ሙዳይ ውስጥ የምንመለከተው የተለያዩ ይዘት ያላቸውን ነገሮችም እንዲነግሩን ወይዘሮ መሊካ ዘካሪያንም ጋብዣቸዋለሁ። ወይዘሮ መሊካ እንኳን አደረሶት ለብሔር ብሔረሰቦች በዓል። በዚች አምሳል የተሰራችው ጉፍታ ሙዳይ ይሄንን ቤት ይዛ አሁን ደግሞ እንግዶችንም እዚህ ስታስተናግድ ነበር። እንዴት ነበር እዚች ውስጥ እንግዶች ስታስተናግዱ የነበረው? በቤቱ አምሳል ነው እች ነገር የተሰራችው።
እቺ ጉፍታ ሙዳይ የተሰራችው ቤታችን በምስጢራችን እቃ ጌጣጌጥ ማስቀመጣችን፣ መዋቢያችን፣ ማበጠሪያ፣ መላጊያ፣ ሽቶ፣ ኩል ማስቀመጫ ቀደም ብሎ የነበሩ እናቶቻችን ቅድመ አያቶቻችን ይጠቀሙባት የነበረች እቃ ናት። አሁን ደግሞ ለእኛ ለ11ኛው ብሔር ብሔረሰቦች እንደ ሌላው ክልል እነ ጅማ አባጅፋር ጀበና ምልክት የራሳቸውን፣ እንደ ሶማሌ ውሃ ማቅረቢያቸውን እንደሰሩት የሶማሌ ብሔር ብሔረሰብ ጊዜ እንዳቀረቡት፣ ይሄ ደግሞ ለእኛ የብሔር 11ኛውን ብሔር ብሔረሰቦችን ቀን ምክንያት በማድረግ የእኛን culture ያሳያል ብለን ያሰብነውን የሀረሪን መኖሪያ ቤት በዚች በጉፍተ ሙዳይ ውስጥ ተሰርቷል። አምስት መደቦች አላት። ሁለት ጣቄታ ከላይ አላት። ከታች ደግሞ ሁለት ጣቄታ አላት። ጥል ጣቄት ከላይ አላት። ከታችኛው ደግሞ ሁለት ጣቄታ አላት። አምስት መደቦች አላት። ጣሪያዋን እንደምታየው በርብራብ ነው የተሰራው እንደ ጀጎል ባህል ቤት እና ሙሉ ለሙሉ የእኛን የባህል ቤት ጉፍተ ሙዳያችን ትወክላለች።
በዚህ በጉፍታ ሙዳይ ውስጥ ዛሬ ተሰባስበው በሀረሪ ባህል ቤት ውስጥ የሁሉም ክልል ርዕሰ መስተዳድሮች ታድመው ነበረ። እናንተ ደግሞ በእነዚህ በተከታታይ ቀናት የተለያዩ ብሔረሰቦችን ስታስተናግዱ ነበር። ዛሬም በርከት ያሉት እዚህ በሀረሪ አውባድር ስቴዲየም እኛ በምንገኝበት ቦታም በዓሉ ሲከበር ነበርና እርስዎ እንደ ሀረሪ፣ እንደ ሀረር ከተማም ነዋሪ፣ እንደዚህ ታሪካዊ ከተማ ነዋሪም ምን ስሜት ተሰማዎት? ብሔሮች ብሔረሰቦች እዚህ ሲታደሙ እርስዎ የባህል ቡድንም አባል ስለሆኑ።
እኔ 11ኛው ብሔር ብሔረሰብ እዚህ ሀረር ላይ መካሄዱ በጣም ነው ደስ ያለኝ። ስንጠብቀው የነበረ ነው። ከዚህ በፊት ሌላ ክልል ላይ ሲዘጋጅ የእኛስ መቼ ይሆናል ብለን በጉጉት ነበረ የምንጠብቀው። ለምን ብትል የማንነታችን መግለጫ ነው ይሄ ብሔር ብሔረሰብ። አንድ ሰው ማን ነው ምንድነውን የራሱን culture የሚያሳይበት ነው። ከዚህ በፊት ያልነበሩትን ብሔረሰቦችን በቴሌቪዥን የምናያቸውን 80 በላይ ብሔረሰቦችን በግልጽ አይተናቸዋል። ፊት ለፊት ሆነንና በጣም ተደንቀናል። እነኚህም አሉ ወይ አስተዋውቆናል፣ አላምዶናል። ሀረር እንግዳ ተቀባይ ስለሆነች ስናገኛቸው ከቀኑ 9 ሰዓት የወጣ ነው እስከ ምሽቱ 4 ሰዓት ነው። አማሬሳ ላይ ከነሱ ጋር ጥሩ ግንኙነት አድርገናል፣ ተቀብለናቸው።
እሺ፣ በጣም አመሰግናለሁ። እንግዲህ አንተነህ፣ በሀረር ከተማ የተከበረው የብሔረሰቦችና ሕዝቦች በዓል በድምቀት ነው የተካሄደው። አሁን የብሔር ተወካዮች በማረፊያቸው ቢሄዱም የሀረሪ ሕዝቦችና የክልሉ ነዋሪዎች የተለያዩ አቀባበሎቻቸውን እንደቀጠሉ ነው። በዚህ አጋጣሚ ደግሞ የብሔር ብሔረሰቦችና ሕዝቦች በዓል በሀረር ከተማ ሲስተናገድ ደስታው የሀረር ከተማና የነዋሪዎቿ የሁሉም ኢትዮጵያውያን ብቻ ሳይሆን በግል ደግሞ እኔም በሀረር ከተማ ተወልጄ እንደማደጌ ይህንንም ታሪክ አብሬ የተጋራሁበት አጋጣሚ ነበረ ለማለት ይቻላል። በዓሉም በጣም በደመቀ ሁኔታ ተጠናቆ ነው አሁን የሀረር አውባድር ስቴዲየም ባዶ ቢሆንም እቺ ታሪካዊ ጉፍታ ሙዳይ ግን የሀረሪን ሕዝብ እየወከለች እዚህ የምትቀመጥ ይሆናል።
አመሰግናለሁ ፍትህ። በስዊድን ስቶክሆልም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያንም 11ኛው የብሔር ብሔረሰቦች ሕዝቦችን ቀን አክብረዋል። በበዓሉ ላይ የኢፌዴሪ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ወይንሸት ታደሰ እንዳሉት የኢፌዴሪ ሕገ መንግስት ብሔር ብሔረሰቦች የጋራ ጥቅማቸውን፣ መብታቸውንና ነጻነታቸውን የሚያራምዱበትና ዲሞክራሲና ሰላም የሚረጋገጥበት ሰነድ ነው። በተጨማሪም በውጭ የሚኖሩ ኢትዮጵያውያን ሕገ መንግስቱን የሰጣቸውን መብት በመጠቀምና የአብሮነታቸውን ባህል በማጎልበት ለሀገር ልማት የሚያደርጉትን አስተዋጽኦ አጠናክረው እንዲቀጥሉ ጥሪ አቅርበዋል። ዘገባውን ያደረሰን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው። አሁን ደግሞ የምናተኩረው ከብሔር ብሔረሰቦች ዜናዎች ውጭ ወዳሉት ይሆናል። በሀገሪቱ የሚስተዋሉ የመልካም አስተዳደር ችግሮችን ለመፍታት ህብረተሰቡ የበኩሉን ሚና እንዲወጣ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከኢቢሲ ጋር በነበራቸው ቆይታ ጠየቁ። መንግስት ችግሩን ለመቅረፍ የረጅም፣ የመካከለኛና የአጭር ጊዜ እቅድ አውጥቶ እየሰራ መሆኑን ገልጸዋል። ነብዩ ወንደሰን ተጨማሪ አለው።
በሀገሪቱ የሚስተዋሉ የመልካም አስተዳደር ችግሮችን ለመፍታት ከአንድ ዓመት በፊት የተጀመረው እንቅስቃሴ የተወሰነ ለውጥ ማምጣቱን ነው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሚገልጹት። መሰረታዊ ለውጥ ለማምጣት ግን ከአስተሳሰብ ጀምሮ እንቅፋት የሆኑ ጉዳዮች መኖራቸውንም ይናገራሉ። ይሁንና አሁን ችግሩን ለመፍታት የሚያስችል መልካም ሁኔታ መፈጠሩን ገልጸዋል።
አሁን መልካም ሁኔታ ተፈጥሯል ተብሎ ሊወሰድ የሚችለው በአስተሳሰብና በአእምሮ መታደስ መጀመራችን፣ ከዚህ ተነስቶ ህብረተሰቡን ለማገልገል መስዋዕትነት ለመክፈል መዘጋጀታችን፣ እነዚህ ነገሮች በቅንነትና በታማኝነት ማገልገል ስንጀምር ሊፈቱ የሚችሉ በርካታ ነገሮች እንዳሉ ያሳያል። በጥልቀት የመታደስ እንቅስቃሴው የሚሰጠን ትልቁ እድል ይሄ ነው። አሁን እንኳ በትንሹ በጀመርንበት በተለያዩ ቦታዎች ላይ አገልግሎት አሰጣጣችን እየተሻሻለ መምጣት ጀምሯል። ስለዚህ በሙሉ አቅማችን በምንገባበት ጊዜ በዚህ በታደሰው አእምሮና አስተሳሰብ ወደ ስራ በመግባት ለውጦች ይመጣሉ ተብሎ የሚጠበቅ ነው የሚሆነው።
ለችግሩ መፍትሄ ለመስጠት መንግስት የጀመረው ጥረት ውጤታማ እንዲሆን ህብረተሰቡ የበኩሉን ድርሻ እንዲወጣም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጠይቀዋል።
ይሄ በጥልቀት የመታደስ እንቅስቃሴ ወሳኝ ለውጥ ሊያመጣ የሚችለው ህብረተሰቡ በሙሉ አቅሙና ቀልቡ በዚህ እንቅስቃሴ ውስጥ ሲሳተፍ እንደሆነ አስምረን አስቀምጠናል። አንድ እጅ ብቻውን ሊያጨበጭብ እንደማይችል በተደጋጋሚ የተገለጸ ጉዳይ ነው። ከዚህ አኳያ በዚህ አስተሳሰብ በመመራት ለውጦች ይመጣሉ ተብሎ ተስፋ ተጥሏል። ከሄደንም ከህዝባችን ጋር ሆነን ለውጡን የበለጠ እያጎለበትን እንሄዳለን።
መንግስት በረጅም፣ በመካከለኛና በአጭር ጊዜ እቅድ አውጥቶ በሀገሪቱ የሚስተዋሉ የመልካም አስተዳደር ችግሮችን መፍትሄ ለመስጠት እየተንቀሳቀሰ ነውም ብለዋል።
ሁሉንም ወረዳዎች በአስፋልት መንገድ እናገናኝ ብንል ፍላጎቱ በጣም ትክክል ነው። ነገር ግን አቅማችን ደግሞ ይሄን ማድረግ የሚያስችል አይደለም። ግን በሂደት ሊሆን እንደሚችል ተስፋ የጫረ እንቅስቃሴ ጀምረናል። ስለዚህ ይሄ በተራዘመ ሂደት ሊፈጸም የሚችለውን በአንድ በኩል፣ በአጭር ጊዜና በመካከለኛ ጊዜ ሊፈታ የሚችለውን በሌላ በኩል ለይተን ከህብረተሰቡ ጋራ መወያየትና መግባባት ይጠይቃል። ስለዚህ የመልካም አስተዳደር ችግር የሚባለው በአገልግሎት ደረጃ በፍጥነት ሊፈቱ የሚችሉ በአንድ በኩል፣ በተራዘመ ሂደት ደግሞ በሰርቶ በልጽገን ልንፈታ የሚገቡን ጉዳዮች በሌላ በኩል መኖራቸውን በመገንዘብ እነዚህን ሁለቱን አጣጥሞ መሄድ አስፈላጊ እንደሆነ።
ለወጣቶች የስራ ዕድልን ማመቻቸትም መንግስት በዓመቱ ከሚሰራቸው ስራዎች ዋናው እንደሆነ ነው የተናገሩት።
በየአመቱ ከ1.5 ሚሊዮን ወጣት የሚጠጋ እየተመረቀ ይወጣል ከዩኒቨርሲቲዎችም ከቴክኒክና ሙያ ትምህርት ቤቶችም። ስራ እንዲፈጠር ደግሞ ያመቻቸ ነው ለወጣቶቹ በአመት 700 ሺህ 800 ሺህ ስራ ነው እየተፈጠረ ያለው። ስለዚህ ግማሽ ያክሉ ወጣት ስራ ሳይፈጠርለት በየአመቱ ይቆያል ማለት ነው። በቅርቡ በሀገራችን የተፈጠረውን ነውጥና አለመረጋጋት በምናይበት ጊዜ ከፍተኛ የወጣቶች ተሳትፎ ነበር። በእርግጥ የስራ ማጣት ብቻ ነው ተብሎ ባይወሰድም ዋናው ጉዳይ ይሄ ነው። በሌላ በኩል ወጣቶቹ የፈለጉትን ተናግረው የፈለጉትን ተወያይተው ተማምኖ የሚሄዱባቸው መድረኮችም እጥረት ነበር። ከዚህ ተነስቶ በድምር ውጤት ወጣቶቹ ተስፋ የመቁረጥና የማኩረፍ ጉዳዮች በመፈጠራቸው ምክንያት በዚህ ምክንያት የመጣው ነውጥና አለመረጋጋት እንዳለ አይተናል። እናም የወጣቶችን የስራ ፈጠራ፣ የወጣቶችን የተሳትፎ መድረኮች የማስፋት፣ ዴሞክራሲን በወጣቶች አካባቢ የማስፋትና የማጥለቅ ጉዳይ ወሳኝ ጉዳይ ተደርጎ ተወስዷል።
በተያያዘ ዜና በዘንድሮ የመኸር ግብርና በአገሪቱ ታሪክ ከፍተኛ ምርት ሊገኝ እንደሚችል ትንበያዎች እያመላከቱ መሆኑን ጠቅላይ ሚኒስትር ኃይለማርያም ደሳለኝ አስታውቀዋል። ጠቅላይ ሚኒስትሩ ከግብርናው የሚገኘውን ምርት ይበልጥ ለማሳደግ በቀጣይም ለመስኖ ስራ ትኩረት ይሰጣል ብለዋል። ነብዩ እንደሰን አሁንም ተጨማሪ ዘገባ አለው።
በ50 ዓመት ታሪክ ውስጥ የከፋ የተባለውን ድርቅ ኢትዮጵያ ባለፈው ዓመት ብታስተናግድም የግብርናው ዘርፍ 2.9% እድገት አስመዝግቧል። ከኢቢሲ ጋር በወቅታዊ ጉዳይ ላይ ቆይታ ያደረጉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይህ ውጤት ሊመጣ የቻለው ባለፉት 15 ዓመታት በተሰራው የተሃድሶ እንቅስቃሴ መሆኑን ነው ያብራሩት።
በዛ 50 ዓመት ውስጥ ታይቶ በማይታወቅ ድርቅ ውስጥም ሆነን በከፍተኛ አምራች አካባቢዎች እና በበልግና በመስኖ በመረባረባችን ምክንያት የ2.9% እድገት አሳይተናል። ይሄ ትልቅ ተስፋ የሚሰጥ ነው። ሀገራችንም ለውጥ ጎዳና ውስጥ እንዳለች ያስመሰከረ ጉዳይ ነው። ይሄ ድርቅ በማይኖርበት ጊዜ እንኳን በሌሎች አፍሪካ ሀገሮች ያልተሞከረ ነው። እንግዲህ ፈጣን እድገት የሚባለው ከ7% በላይ ነው። ስለዚህ ሀገራችን አሁንም በድርቁም ውስጥ ሆና በፈጣን እድገት ውስጥ መሄድ ትችላለች። ይሄ የተጠራቀመ ከዚህ በፊት የነበረ ውጤት አካል ተደርጎ መወሰድ አለበት። የአፍሪካ አማካይም ቢሆን 5% ነው ወይም 4.5% ነው እንዲያውም። ስለዚህ ከአፍሪካ አማካይም እጥፍ በሚባል ደረጃ ነው ያደግነው። ይሄ ትልቅ የሚያበረታታ ነው።
በዘንድሮ የመኸር ግብርናም የተሻለ ምርት ይገኛል ተብሎ እንደሚጠበቅ ጠቅላይ ሚኒስትሩ ገልጸዋል። ግብርናው ለምጣኔ ሀብቱ እድገት የሚኖረውን አስተዋጽኦ ከፍ ለማድረግም በቀጣይ ለመስኖ ስራ ትኩረት ይሰጣል ነው ያሉት።
የአሁኑ መኸር ደግሞ የበለጠ የሚያበረታታ ሆኖ ነው የተገኘው። ስለዚህ ይህን መነሻ አድርገን በሚቀጥሉት ጊዜያትም የመስኖና የተፋሰስ ስራዎች እንደዚሁም ደግሞ የበልግ ግብርናችንን በሰፊው ከሰራንና ካደረግን በዚህ ዓመት ምናልባትም በታሪካችን ታይቶ የማይታወቅ የግብርና እድገት ልናይ እንችላለን የሚል ግምት ተይዟል። ይሄ በድምሩ በሚታይበት ጊዜ በኢንዱስትሪ ልማታችን በተለይ ከኢንዱስትሪ ፓርኮች ጋር አያይዘን ከሰራነው ስራና በአገልግሎት ዘርፍ የተወሰነ በዚህ ግርግር ምክንያት የሚቀንሱ ነገሮች ቢኖሩም አሁን ከአሁን ጀምሮ ከአስቸኳይ ጊዜ አዋጁ ከታወጀበት ጀምሮ ለውጦች እየመጡ ስላለ ይሄን ደግሞ አጎልብተን ከቀጠልን በዚህ ዓመት በቀሪ ጊዜያት በምንሰራው ስራ ኢኮኖሚያችን በተሻለ ሁኔታ ሊያድግ እንደሚችል መገመት ይቻላል።
በኢትዮጵያ ሶማሌ ክልል በንጹህ መጠጥ ውሃ፣ መስኖና ሌሎች መሰረተ ልማቶች ግንባታ ላይ የክልሉ መንግስት እያከናወናቸው የሚገኙ ተግባራት ለሌሎች ክልሎች ትልቅ ተሞክሮ እንደሚሆንም የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ገለጹ። የፌዴራልና የክልል አመራሮች በክልሉ እየተገነቡ የሚገኙ የተለያዩ መሰረተ ልማቶችን ተዘዋውረው ጎብኝተዋል።
ከኢትዮጵያ ሶማሌ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ የላከልን ዘገባ ዮሐንስ ፍስሐ ያቀርበዋል።
የኢትዮጵያ ሶማሌ ክልል ሕዝብ አብዛኛው ኑሮን መሰረት ያደረገው አርብቶ አደርነት ላይ ነው። በክልሉ እስከ ቅርብ ጊዜ በነበረው የውሃ ችግር ምክንያት ደግሞ አርብቶ አደሩ ከቦታ ቦታ በመዘዋወር የተረጋጋ ሕይወት እንዳይኖረው አድርጎታል። የክልሉ መንግስት ይህንን መሰረታዊ ችግር ለመፍታት ከተወሰኑ ዓመታት በፊት የንጹህ መጠጥ ውሃ፣ የመስኖና ሌሎች የክልሉን ሕዝብ ተጠቃሚ የሚያደርጉ ስራዎችን እያከናወነ ይገኛል። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን ጨምሮ ሌሎች የፌዴራልና የክልል ከፍተኛ አመራሮች በክልሉ የሸበሌ፣ ቆራሄና ጀረር ዞኖች የመስኖና እርሻ እንዲሁም የተጠናቀቁ የመሰረተ ልማት ስራዎችን ተዘዋውረው ጎብኝተዋል። የኢትዮጵያ ሶማሌ ክልል ቀደም ሲል ከነበረበት አለመረጋጋትና የጸጥታ ስጋቶች ተላቆ በጥቂት ዓመታት ውስጥ ዋነኛ የልማት ተጠቃሚ መሆን እንደቻለ ምክትል ጠቅላይ ሚኒስትር አቶ ደመቀ ተናግረዋል።
ከ2 ዓመት በፊት የብሔር ብሔረሰብ በዓል በዚህ ክልል ሲካሄድ በዋዜማው ላይ በእነዚህ አካባቢዎች ጉብኝት አካሄደን ነበር። ያኔ ጉብኝት ስናካሄድ ስለ እቅዶች ነበር የምንነጋገረው። ዛሬ ደግሞ እነዛ በተግባር የሸበሌ የመስኖ ልማት አሁን በሚገርም ሁኔታ በሰሊጥ፣ በበቆሎ፣ በልዩ ልዩ አዝርቶች ዘምኖ እያየነው ነው። አርብቶ አደሮች ምን ያህል ተጠቃሚ ሆነው መስኖ ላይ ልማታቸውን እያለሙ፣ ጎዴ ከተማ ላይ ቤት እየሰሩ የሚባለውን የለውጥ እንቅስቃሴ በተግባር እያሳዩ።
የፌዴራልና አርብቶ አደር ጉዳዮች ልማት ሚኒስትር አቶ ካሳ ተክለብርሃን የክልሉ መንግስት ውሃን ማዕከል ባደረገ ስትራቴጂ የክልሉን ሕዝብ ተጠቃሚ ባደረገ መንገድ በቁርጠኝነት እየሰራ ነው ብለዋል።
በአጭር ጊዜ 180 የተለያዩ ግድቦችን መስራት፣ ውሃ አንደኛ ተራ ቁጥር ችግር፣ ውሃ ሁለተኛ ተራ ቁጥር ችግር፣ ውሃ ሶስተኛ ተራ ቁጥር ችግር ተብሎ በሚታወቅበት የሶማሌ ክልል አንገብጋቢ የሕዝብ ጥያቄ እንዴት መፍታት እንደሚቻል የሶማሌ ክልል ማስተማር የሚችል፣ ብዙዎቹ ክልሎች ከዚህ ትምህርት ሊወስዱ ይችላሉ።
የሌሎች ታዳጊ ክልሎች ርዕሰ መስተዳድሮች በበኩላቸው በዚህ መስክ ጉብኝት ብዙ ተሞክሮ መቅሰማቸውን ነው የገለጹት።
በጋሞ ጎፋ ዞን የብሎኬት አፈር አሽገው ለአርሶ አደሮች በሚሰራጨው ኤንፒኤስ የአፈር ማዳበሪያ በመቀየር ያልተገባ ጥቅም ለማግኘት የሞከሩ 17 ግለሰቦች ከ3 እስከ 16 ዓመት በሚደርስ ጽኑ እስራትና በገንዘብ ተቀጡ። የደቡብ ክልል ስነ ምግባርና ጸረ ሙስና ኮሚሽን ከላከልን መረጃ ለመረዳት እንደተቻለው የተጭበረበረው ኤንፒኤስ የአፈር ማዳበሪያ የደቡብ ክልል መንግስት በከፍተኛ የውጭ ምንዛሪ ከውጭ ሀገር የሚያስገባው ነው። ይህን ማዳበሪያ የጋሞ ጎፋ ዞን አትክልትና ፍራፍሬ ግብይት ህብረት ስራ ዩኒየን ለተለያዩ ወረዳዎች ያከፋፍላል። የክልሉ ስነ ምግባርና ጸረ ሙስና ኮሚሽን አቃቤ ሕግ ዩኒየኑ የሚያሰራጨውን ኤንፒኤስ የአፈር ማዳበሪያ በየወረዳው ሲያሰራጨው አጭበርብሯል ያላቸውን 17 ግለሰቦች ነው በሙስናና በከባድ የእምነት ማጉደል ወንጀል የከሰሳቸው። ተከሳሾቹ ይህን ማዳበሪያው በተገቢው መንገድ አጓጉዘው ለአርሶ አደሩ ማሰራጨት ሲገባቸው በምትኩ የተለያዩ ከረጢቶችን አዘጋጅተው የብሎኬት አፈር ሞልተው በማሸግ ኤንፒኤስ ማዳበሪያ በማስመሰል በየማሰራጫ ማዕከላት ገቢ አድርገው ነው ያልተገባ ጥቅም ለማግኘት የሞከሩት። ከሚያዝያ እስከ ግንቦት 2007 በፈጸሙት በዚህ ወንጀል የተላለፈባቸውን የጥፋተኝነት ፍርድ ተከትሎም የጋሞ ጎፋ ዞን ከፍተኛ ፍርድ ቤት በቀለ ፎላ፣ ሰለሞን ደምሴ ወይም በቅጽል ስሙ ቡቡ ደምሴና እንግዳ ዲኮ የተሰኙ አንደኛ፣ ሁለተኛና አምስተኛ ተከሳሾችን እያንዳንዳቸውን በ16 ዓመት ጽኑ እስራትና ሌሎችም ከ3 እስከ 13 ዓመት በሚደርስ ጽኑ እስራት ቀጥቷቸዋል። ችሎቱ ከእስራቱ በተጨማሪ እያንዳንዳቸው ላይ ከ2 እስከ 10 ሺህ ብር የሚደርስ የገንዘብ ቅጣትም ጥሎባቸዋል። የደቡብ ክልል ስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር አቶ ካሳሁን ፍልፍሉን ዋቢ አድርጎ የዘገበው ጥላሁን ካሳ ነው።
የህገ መንግስት ጉዳይ የኤክስፐርቶች ጉዳይ ብቻ አይደለም። የህዝብ መብት ጉዳይ ስለሆነ የህዝቡ የራሱ ቀጥተኛና ሰፊ ተሳትፎ ወሳኝነት ያለው ጉዳይ ነው።
በህገ መንግስት ውይይቱ ላይ በ21,300 ቀበሌዎች ውይይት ተካሂዷል። ትክክለኛ 19 ሚሊዮን 660 ሺህ ሰው ተሳትፏል።
ይሄ ህገ መንግስት ኢትዮጵያን የሚበትን ነው፣ በታኝ ህገ መንግስት ነው ብሎ የሚገልጹም አሉ።
Preamble ኣችን በጣም ጥሩ ነው፣ አብረን እንኖራለን እያለ እንደገና ውስጥ ገብተን እንበታተናለን የሚለው ትክክል አይደለም የሚል ድሮም ነበረኝ።
ኢትዮጵያን በተለያየ መልክ ተከፋፍላ እንድትቀር እናደርጋለን የሚል ሀሳብ የነበራቸውም ሁሉ ባሉበት ወቅት ነው ይሄ እንቅስቃሴ የተደረገው።
የተደረገው ውይይትና በመጨረሻም የተገኘው ውጤት የሚያኮራ ነው። ጉድለት የሚኖረው ምኑ ላይ ነው?
እስቲ
በአፈጻጸም ላይ ነው።
በዚህ ህገ መንግስት እንድሳተፍ እድሉን በማግኘት ለእኔ ጸጋ ነው። እንደተሰጠም ዕዳ ነበር የምንቆጥረው።
ራሴን የምገምተው I'm the father of the Ethiopian constitution እያልኩ ነው የምገምተው።